ሰበር የድል ዜና! ጎንደር ከተማን ከኦሮሙማ ወራሪ ለማስለቀቅ ፋኖ ከባድ ውጊያ መክፈቱ ተሰማ። የጎንደር ከተማ በግማሽ በፋኖ ቁጥጥር ስር መግባቱም ታውቋል። የጎንደር አናብስት በቅንጅት ጎንደር ከተማን ሙሉ ለሙሉ ለመቆጣጠር ከፍተኛ ትንቅንቅ እያደረጉ እንደሆነ ታውቋል። ትላንት መስከረም 6 ቀን 2017 ዓ.ም ደባርቅ፣ ገደብዬ፣ አምባ ጊዮርጊስን ጨምሮ በርካታ ከተሞችን የተቆጣጠረው የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር በጋራ ቅንጅትና አንድነት የጎንደር ቀጠና መናገሻ የሆነችውን ጎንደር ከተማን ለመቆጣጠር ዛሬ መስከረም 7 ቀን 2017 ዓ.ም ከንጋቱ 12 ሰዓት ተኩል ጀምሮ በአራቱም የጎንደር መግቢያና መውጫ በሮች የተጀመረው ትንቅንቅ በአሁኑ ሰዓት እንደቀጠለ ነው። ይህን ዘገባ እስካጠናቀርንበት እስከ 9 ሰዓት ድረስ ባለው መረጃ የፋኖ ሰራዊት ወደ ከተማው ዘልቀው በመግባት የኦሮሙማው መሪ የአብይ አህመድ ዙፋን ጠባቂ ወራሪ ሰራዊት ብዛት ያለው አድማ ብተና ደሳለኝ ትምህርት ቤት አጠገብ ከመሸገበት ህንፃ ሙሉ በሙሉ በፋኖ ተደምስሷል። የፋሽስቱ አገዛዝ ስልጣን ጠባቂዎቹ ተቀላቢና ቁጥር አንድ የአማራ ህዝብ ጠላቶች አሽከር ህዝቡን በከፍተኛ ሁኔታ ሲያሰቃዩ፣ ሲዘርፉ፣ ሲያግቱ የነበሩት የሚኒሻና አድማ ብተና የሚባሉት ባንዳዎች ከተከማቹበት ካምፕ ነበልባሎች የጎንደር ፋኖች ደርሰው ሲያደባዩት የተረፈው ወደ ብልጽግና ሰራዊት ወዳለበት አድኑኝ ብሎ ሲፈረጥጥ ሂድ ከዚህ ግልገል ፋኖ ተብሎ ተዋርዶ ሲመለስ የፋኖ ጥይት ራት ሆኗል። ደሳለኝ ትምህርት ቤት ዙሪያ፣ ሸዋ ዳቦ በከፊል፣ ቤዛዊት ማርያም፣ አየር ጤና፣ አማኑኤል፣ ከመገንጠያ እስከ ማራኪ ጤና ጣቢያና ገንፎ ቁጭ በፋኖ የገቡ የከተማዋ አካባቢዎች ናቸው። ከዚህ በተጨማሪም አገዛዙ ሲተማመንበት የነበረውና ለረጅም ጊዜ ሰርቶት የነበረው ገብርኤል ቤተክርስቲያን ጀርባ የአገዛዙ ምሽግ ከብዙ እልህ አስጨራሽ ውጊያ በኋላ በፋኖች እጅ ገብቷል። ከፋሲል ካምፓስ የነበረው ታንክና እግረኛ ሰራዊት ይዞ ማራኪ ጤና ጣቢያ ላይ ቆሞ በተስፋ መቁረጥ ስሜት ሆነው ወደ ንጹሃኑ ከባባድ መሳሪያዎች እየተኮሱ እንደሆነ ለወገግታ የደረሳት መረጃ ያስረዳል። የአብይ አህመድ አገዛዝ የፋኖች ክንድ መቋቋም ሲያቅተው ከባድ መሳሪያን በዘፈቀደ በመተኮስ የንጹሃንን ቤቶች ጨምሮ መምህራን ኮሌጅን በተደጋጋሚ በከባድ መሳሪያ ደብድቦታል። ከዚህ በተጨማሪ አጣጣሚ ሚካኤል ቤተክርስቲያን አጠገብ ሎጂ ጄሻቶ አካባቢ አገዛዙ በጣለው ከባድ መሳሪያ አንድ ህፃንን ጨምሮ ሰባት ወጣቶች ተመተው አራቱ ወዲያው ህይወታቸው ማለፉን ከስፍራው የደረሰ መረጃ ያስረዳል። የጎንደር አናብስት እየጣለ ያለው ከባድ በረዶ የቀላቀለ ዝናብ ሳይበግራቸው ጸረ አማራው ጠላት በዘፈቀደ የሚወረውረው ዙ 23 ታንክ፣ ሞርታርና ዲሽቃ ሳይመክታቸው በጽናትና በጀግንነት እየተዋደቁ ይገኛሉ። የአማራ ፋኖ ጎንደር እዝ አዛዥ ሻለቃ ሀብቴ ወልዴ እንዳስታወቀው ጎንደርን ለመያዝ ትንቅንቅ ላይ እንገኛለን። ከተማዋን ከተቆጣጠርናት በኋላ ግን በፍጹም ለቀን አንወጣም ብሏል። ጎንደርን ሙሉ ለሙሉ ከአማራ ህዝብ ጠላት ነጻ አውጥተን ቀጣይ ጉዟችን ወደ ቀሪው የአማራ ምድር ይሆናል ያለው ዋና አዛዡ አርበኛ ሻለቃ ሀብቴ ወልዴ ጎንደርና ከተማዋን ነጻ ለማውጣት ማጥቃት የጀመርነው በድንገት አይደለም። ካርታ ሰርተን ከሩቅ ቦታ ያሉ ክፍለ ጦሮችን የ3 ቀን ጉዞ እንዲመጡ አድርገን በሶስት ምድብ ከፍለን ነው። ከዛሪማ ደባርቅ እስከ አንባ ጊዮርጊስ በእኛ በኩል ሶስት ክፍለ ጦሮችን፣ ከደንበያ እስከ ጎንደር ሶስት ክፍለ ጦሮችን፣ በተመሳሳይ ከባህር ዳር ወደ ጎንደር ባለው ከየክፍለ ጦሮች የተውጣጣ ኃይል በማዘጋጀትና ስትራቴጂ መስመሮች በመዝጋት ጭምር ነው ብሏል። ለዚህም ራሱን የቻለ የተውጣጣ ኃይል አለ። እስካሁን ካሰብነው ከእቅዳችን በላይ ድል አግኝተናል። ሰራዊታችን ተደስቷል። የቅንጅትና የጋራ የወንድማማችነት ስራችን ይቀጥላል በማለት የአማራ ፋኖ ጎንደር እዝ ዋና አዛዥ አርበኛ ሀብቴ ወልዴ አስረግጦ ተናግሯል። የጎንደር ወጣት በአሁኑ ሰዓት እየተደረገ ባለው ትንቅንቅ ጠላትን ይዞ እንዲወድቅና በሁሉም ዘርፍ አማራ ተሳትፎ እንዲያደርግ የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር ከፍተኛ አመራሮች ጥሪ አቅርበዋል። በተያያዘ ዜና አሁን በጎንደር ከተማ ያለው ሁኔታ በሸዋ ዳቦ 18 አካባቢ የነበረው ማጥቃት ሁሉን አቀፍ ወደ መሆን ደረጃ አድጓል። ወደ ማራኪ ትይዩ ወዳለው ከፍተኛ ስፍራና በሽንታ እንዲሁም ሆስፒታል ዙሪያ መለስ ማጥቃት በአማራ ጎንደር ሁለቱ እዞች ማለትም ጎንደር የበጋሻው ክፍለ ጦርና በጌምድር ክፍለ ጦር እንዲሁም ውባንተ አባተ ተወርዋሪ ክፍለ ጦርና አጼዎቹ ክፍለ ጦር አማካኝነት እየተከናወነ ይገኛል። በከተማው ላይ የሰፈረው የአድማና ሚኒሻ ኃይል ራሱን መከላከል ተስኖት ብርክ ላይ ነው። አንዳንዶቹ ገና በማለዳ እጃቸውን ሰጥተዋል። የምርኮኛው ብርሃኑ ጁላ አራዊት ሰራዊት የሞት ሽረት ትግል ላይ ወድቋል። በመጨረሻም ከፋኖ እጅ ላይ መውደቁ አይቀሬ ነው። ሌላው የማክሰኝት ወረዳ የብልጽግና ጽሕፈት ቤት ኃላፊ በፋኖ የተማረከ ሲሆን አንድ የስርዓቱ አገልጋይ የፖሊስ ኃላፊ ላይም እርምጃ እንደተወሰደበት ታውቋል። በጎንደር ከተማ አሁን ጠላት ያለበት ቦታ ማንቁራ ተራራና ሐምሌ 5 የሚባለው ቦታ ላይ እንዳለም ታውቋል። የአገዛዙ ኃይል እየተኮሰ ያለው ከአዲስ ዓለም አዲስ ከተሰራው መንገድ ላይ ተቀምጠው ሲሆን አቦ ቤተክርስቲያንን ተገን አድርገው እንደ ምሽግ ለመጠቀም እንዳሰቡና ቤተክርስቲያን ውስጥ ያሉ የቆሎ ተማሪዎችን ብተና ለምን ታያላችሁ ተብለው መደብደባቸው ተገልጿል። የፋኖ ጎንደር ከተማን በከፊል መቆጣጠሩን ተከትሎ በባህር ዳር ከተማ ብዛት ያለው መከላከያ በአውሮፕላን በተደጋጋሚ እየተራገፈ እንደሆነ የመረጃ ምንጮች ጠቁመዋል። ግብጽ ህወሓትና ኤርትራን ማደራደር እንደምትፈልግ ማስታወቋ ተነገረ። ካይሮ ፍላጎቷን የገለጸችው ባለስልጣናቷ ከሰሞኑ በአስመራ ባደረጉት ጉብኝት ወቅት መሆኑን ለጉዳዩ ቅርበት ያላቸው ምንጮች ለዘ ናሽናል ገልጸዋል። የግብጽ የስለላ ተቋም ኃላፊ ጄኔራል ጀማል አባስ እና የውጭ ጉዳይ ሚኒስትሩ ባድር አብደላቲ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ባለፈው ቅዳሜ ውይይት ማድረጋቸው ይታወሳል። በውይይታቸውም ሁለቱ ሀገራት የወታደራዊ ትብብር ስምምነት ላይ በሚደርሱባቸው ጉዳዮች ላይ ንግግር ማድረጋቸው የተነገረ ሲሆን የቀይ ባህር ደህንነትን ማስጠበቅ ላይ መክረዋል ተብሏል። ከዚህ ባሻገር ለአስርተ ዓመታት ግንኙነታቸው የሻከረውን የኤርትራ መንግስትና ህወሓት በማቀራረቡ ረገድ ካይሮ ድርሻ እንዲኖራት ጥያቄ ማቅረቧን ነው ምንጮች ለዘናሽናል የገለጹት። ለ2 ዓመታት ከዘለቀው የሰሜን ኢትዮጵያ ጦርነት በኋላ ኤርትራ ከኢትዮጵያም ሆነ ከህወሓት ጋር ያላት ግንኙነት ወደ ቀድሞው እየተመለሰ ይመስላል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በቅርቡ በሰጡት መግለጫ ግን የህወሓትና ኤርትራ መሪዎች ይፋ ያልሆነ ውይይት ማካሄዳቸውን ተናግረዋል። ከ6 ወር በፊት የትግራይ ጊዜያዊ ክልላዊ አስተዳደር ፕሬዝዳንት ጌታቸው ረዳ ህወሓትን ወክለው በዱባይ በተካሄዱ ውይይቶች ላይ ተካፍለው እንደነበር በማውሳትም ንግግሩ መቀጠሉን መግለጻቸው አይዘነጋም። ዓላማችን የፋኖ ኃይሎችንና የኤርትራን መንግስት ጨምሮ ከጎረቤቶቻችን ሁሉ ጋር ሰላም መፍጠር ነው ያሉት ዶክተር ደብረጽዮን ከዱባዩ ንግግር በኋላ የተካሄዱት ምክክሮች የትና መቼ እንደተካሄዱ ግን አልተጠቀሱም። የዘ ናሽናል ዘገባም ግብጽ ስላቀረበችው ህወሓትና የኤርትራ መንግስት ለአደራደር ጥያቄ ከአስመራ ስለተሰጠው ምላሽ ያለው ነገር የለም። ግብጽ በአፍሪካ ቀንድ ተጽዕኖ ፈጣሪ ለመሆን ከቀጠናው ሀገራት ጋር ወታደራዊ ትብብሯን እያጠናከረች ትገኛለች። ከሶማሊላንድ ጋር የወደብ ኪራይ የመግባቢያ ስምምነት በመፈራረሟ ከኢትዮጵያ ጋር ግንኙነቷ ከሻከረው ሶማሊያ ጋር ባለፈው ወር ወታደራዊ ስምምነት ተፈራርማ ወታደሮችና የጦር መሳሪያዎችን ወደ ሞቃዲሾ መላኳ ተሰምቷል። የሶማሊያ ባለስልጣናት ግን ካይሮ ወታደሮቿን ልካለች የሚለውን ዘገባ አጣጥለዋል። ካይሮ ከኢትዮጵያ ጋር ግንኙነቷ ተቀዛቅዟል ወደ ተባለችው አስመራ በማቅናትም ወታደራዊ ትብብርን ያካተተ ሁሉን አቀፍ ስምምነት ለመፈራረም ዝግጅት እያደረገች ነው። የአብዱል ፈታህ አልሲሲ አስተዳደር ከጅቡቲ፣ ኬንያ፣ ኡጋንዳና ሱዳን ጋር የወታደራዊ ትብብር ስምምነት መፈራረሙም ይታወቃል። የካይሮ ከኢትዮጵያ ጎረቤቶች ጋር ወታደራዊ ትብብር መመስረት ዋነኛ ግብ ኢትዮጵያ በአፍሪካ ቀንድ ያላትን ተጽዕኖ መቀነስና በጠቅላይ ሚኒስትር አብይ አህመድ መንግስት ላይ ጫናን መፍጠር ነው ይላሉ አንድ ስማቸው እንዳይጠቀስ የፈለጉ ዲፕሎማት ለዘናሽናል ሲናገሩ። ግብጽ ግጭትና ጦርነት በማያጣው ቀጠና እጇን ማስረዘሟ ኢትዮጵያ በህዳሴው ግድብ ላይ አቋሟን እንድታለዝብ ለማድረግ ያለመ ስለመሆኑም አብራርተዋል። ከካይሮ ጋር ባለፈው ወር ወታደራዊ ስምምነት የተፈራረመችው ሶማሊያም ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነት ከተገበረች የትጥቅ ትግል እያደረጉ ያሉ ኢትዮጵያውያንን ላስታጥቅ እችላለሁ ማለቷ የሚታወስ ነው። ህወሓት ለፋኖ ያቀረበውን የሰላም ጥሪ በመልካም እንቀበለዋለን ሲል ፋኖ አስረስ ገለጸ። ወቅታዊውን የፋኖ ትግል በባህር ዳር በእነ አበባው ታደሰ እየተካሄደ ስላለው ስብሰባ፣ ሶማሊያ በኢትዮጵያ የሚገኙ ታጋዮችን እረዳለሁ ስለማለቷ እንዲሁም ደብረጽዮን በመግለጫቸው ስለ ፋኖ በሰጡት አስተያየት ዙሪያ የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ዳምጤ ምላሽና ማብራሪያ ሰጥቷል። በዚህ ማብራሪያውም ብርጌዶችንና ክፍለ ጦሮችን የማጠናከርና የማብቃት ስራዎች እንደተሰሩና በደፈጣም ሆነ በቀጥታ ኦፕሬሽኖች እንደቀጠሉ ፋኖ አስረስ አንስቷል። በዚህ ዓመት ትግሉን ለመቋጨት የሚያበቃንን በቂ ቅድመ ዝግጅት አድርገናል ሲልም ፋኖ አስረስ ተናግሯል። እንዲሁም አገዛዙ ከሰሞኑ ለሰላም ዝግጁ መሆኔን ያሳይልኛል ያለውን የሐሰት መግለጫ እንደሚያወጣም እናውቃለን ብሏል። በአበባው ታደሰ የሚመራው ቡድንም በክልሉ መዲና ባህር ዳር ስብሰባ እያካሄደ መሆኑን ገልጿል። ይህም ሆኖ ባህር ዳርና ጎንደር ከተሞችን ይቆጣጠራል በሚል ስጋት ከፍተኛ ኃይል በአካባቢዎቹ ለማሰማራት ያለመ መሆኑም እየተነገረ ነው። በዚህም በከተሞቹ ከፍተኛ ቁጥር ያለው ኃይል በተጠንቀቅ እንዲሰፍር ተደርጓል። ይሁን እንጂ ይህ የፋኖ ትግል ላይ የሚያሳድረው ተጽዕኖ እንደሌለው አርበኛ አስረስ ገልጿል።
በሌላ በኩል ዶክተር ደብረጽዮን ከፋኖ ጋር ሰላም እንፈልጋለን በሚል ከሰሞኑ ለሰጡት መግለጫ ምላሽ የሰጠው ፋኖ አስረስ እንዲህ አይነት ህዝብን ከህዝብ የሚያቀራርቡ ሀሳቦችን በመልካም ነው የምንቀበለው ሲል ገልጿል። ህወሓት የማይታመን ድርጅት ነው፣ አሁን ላይ አጣብቂኝ ውስጥ ሲገባ ነው ፋኖን አጋር ማድረግ የፈለገው በሚል ፋኖ አስረስ አስታውቋል። ሶማሊያ ብልጽግና ጸብ አጫሪነቱን ካላቆመ በኢትዮጵያ ያሉ ታጋዮችን እረዳለሁ በሚል በምክትል ውጭ ጉዳይ ሚኒስትሯ በኩል ላጋራችው ሀሳብ ፋኖ አስረስ በሰጠው ምላሽ እኛ የምንተማመነው በራሳችን ህዝብና ኃይል ነው ብሏል።